በ Google Maps ላይ ምን ያህል ጥገኛ እንደሆንን ቆም ብለን አስበን እናውቃለን? ለብዙዎቻችን እጅግ አስፈላጊ ሆኗል። ወደ ስራ የሚወስደውን ፈጣን መንገድ ለማግኘት፣ በከተማ ውስጥ አዲስ ምግብ ቤትን ለማየት ወይም ደግሞ ከዚህ በፊት ያልሄድንበት መንገድ ላይ ያለውን የትራፊክ ሁኔታ ለመመልከት እንኳ ብንፈልግ ያለምንም ማመንታት አፕሊኬሽኑን እንከፍታለን። በዕለት ተዕለት ሕይወታችን ውስጥ በእጅጉ የተዋሃደ ከመሆኑ የተነሳ ይህ አንድ አፕሊኬሽን የሰው ልጅ በዓለም ዙሪያ የሚንቀሳቀስበትን መንገድ ሙሉ በሙሉ ቀይሯል። ታዲያ Google Maps ዛሬ የደረሰበት ደረጃ ላይ እንዴት ደረሰ? ይህን ያህል አቅም ሊኖረው የቻለውስ እንዴት ነው? አቅጣጫን ማሳየት ብቻ ሳይሆን ስለ ጂኦግራፊ ያለንን አመለካከት የቀየረውስ እንዴት ነው? ዛሬ በዚህ ቪዲዮ የምንመለከተው ይህንን ነው። Like፣ share እና subscribe ማድረግ አይርሱ። ታሪኩ የሚጀምረው እንደ ፈረንጆቹ አቆጣጠር በ2004 ዓ.ም ነው። ላርስ እና የንስ ራስሙሰን የተባሉ ሁለት ወንድማማቾች ከሌሎች የሶፍትዌር ባለሙያዎች ቡድን ጋር በመሆን አንድ ሀሳብን አመጡ። በወቅቱ ከለመድናቸው የማይንቀሳቀሱ ካርታዎች በተለየ እንደፈለግን የምንጠቀመውና በቀጥታ መስተጋብር መፍጠር የምንችልበት ተለዋዋጭ የካርታ ፕሮግራም መፍጠር ፈለጉ። ይህንን ተከትሎም በአውስትራሊያ ሲድኒ ከተማ Where 2 Technologies የተባለ አንድ ኩባንያ መሰረቱ። ትልቅ ሀሳቦችን በማነፍነፍ የሚታወቀው ጉግል ታዲያ የዚህን ራዕይ ፋይዳ በመረዳት ኩባንያውን ገዛው። ጉግል ይህንን ኩባንያ እንዲሁም እንደ Keyhole ያሉ ለሳተላይት ምስሎች የሚያገለግሉ እንደዚሁም ደግሞ እንደ ZipDash ያሉ ለቅጽበታዊ የትራፊክ መረጃ የሚያገለግሉ ቴክኖሎጂዎችን በመጠቀም Google Maps እንዲወለድ አደረገ። በ February 2005ም ጉግል አገልግሎቱን በይፋ አስጀመረ። በድንገት ካርታዎች በመኪና ዕቃ ማስቀመጫ ውስጥ እንደታጠፈ ወረቀት መሆናቸው ቀረ። በዚህ መተግበሪያ ላይ አብዛኞቻችን አድራሻ እንጽፋለን፣ መንገዱም ወዲያውኑ ፊት ለፊታችን ይቀመጣል። ከጀርባው Google Maps ከተለያዩ ምንጮች የተገኙ መረጃዎችን የሚያቀናጅ ውስብስብ ስርዓት አለው። በመጀመሪያ የሳተላይት ምስሎች አሉ። ጉግል ከመላው ፕላኔት ማለት ይቻላል ከፍተኛ ጥራት ያላቸው ምስሎች ለማንሳት ከሳተላይቶችና ከአየር ላይ ፎቶግራፍ አንሺ ኩባንያዎች ጋር ይሰራል። ከዚያም ደግሞ በ2007 የተጀመረው Street View አለ። ካሜራ የተገጠመላቸው መኪኖች በከተሞች፣ በመንደሮችና በሩቅ መንገዶች ላይ እየተጓዙ የ360 ዲግሪ ምስሎችን ይቀዳሉ። እነዚህ በላያቸው ላይ የተገጠሙ እንግዳ ካሜራዎች ያሏቸው መኪኖች የዘመናዊ የካርታ ስራ ቁልፍ አካል ሆነዋል። ነገር ግን በዚህ አያበቃም። Google Maps በተጠቃሚዎች በሚፈጠር መረጃ ላይም ይመሰረታል። እንደኔና እንደናንተ ባሉ ሰዎች አካባቢን የሚጠቁም አገልግሎት ወይም location services ከፍተን አፕሊኬሽኑን በተጠቀመን ቁጥር ስለ መንገድ ሁኔታዎች፣ ስለ ትራፊክ ፍጥነትና ስለ ንግድ ቤቶች ስማችን ያልተጠቀሰበት መረጃ እናጋራለን። Google Maps አንድ መንገድ እንደተጨናነቀ ወይም አንድ ሱቅ በቋሚነት እንደተዘጋ በእውነተኛ ጊዜ የሚያውቀውም በዚህ መንገድ ነው። አፕሊኬሽኑ ከአካባቢ መስተዳድሮች፣ ከህዝብ ትራንስፖርት ሰጪዎችና ከንግድ ድርጅቶችም መረጃዎችን አዋህዶ ይጠቀማል። እነዚህ ሁሉ ነገሮች በአንድ ላይ ተጣምረው ያለማቋረጥ የሚሻሻል የዓለም ዲጂታል መድረክን ይፈጥራሉ። ከአፕሊኬሽኖች በፊት የነበረውን ዘመን አስቡት። ምናልባት ከኢንተርኔት ያተምነውን የወረቀት ካርታ እንጠቀም ነበር። አሁን በ Google Maps አማካኝነት መንገድ የማግኘት ጭንቀት ከሞላ ጎደል ጠፍቷል። ፈጣኑን መንገድ፣ የምንደርስበትን ሰዓት፣ የትራፊክ መጨናነቅ የት እንዳለና በየትኛው መንገድ መስመር ላይ መሆን እንዳለብን ይነግረናል። ለአሽከርካሪዎች ይህ ትልቅ ጥቅም የሚሰጥ ለውጥ ነው። ለእግረኞችና ለብስክሌት ነጂዎች ደግሞ ለማስታወስ የማይቻሉ ውስብስብ የእግር መንገዶችን እንዲሁም የብስክሌት መስመሮችንና አቋራጭ መንገዶችን ያቀርባል። የህዝብ ትራንስፖርት ለሚጠቀሙ ሰዎች ደግሞ Google Maps የአውቶቡስ፣ የባቡርና የምድር ውስጥ ባቡርን በማካተት በዓለም ዙሪያ ባሉ ከተሞች ጉዞን ቀላል እንዲሆን አድርጓል። Google Maps ትልቅ ተጽዕኖን በሰዎች አስተሳሰብ ላይም መፍጠር የቻለ ነው። አዳዲስ ቦታዎችን ለማሰስ ሰዎች ክፍት እንዲሆኑ ማድረግ ችሏል። ቱሪስቶች ከዚህ በፊት ሄደው የማያውቁት ከተማ ውስጥ ሲደርሱ በ Google Maps አማካኝነት በአቅራቢያቸው የሚገኝ ቡና መሸጫ፣ ATM ወይም ሙዚየም የት እንዳለ ወዲያውኑ ማወቅ ይችላሉ። ምናልባትም የ Google Maps እጅግ አስደናቂው ጎን Street View ነው። ለመጀመሪያ ጊዜ በ2007 ዓ.ም በሳን ፍራንሲስኮ፣ ኒውዮርክ፣ ላስ ቬጋስ፣ ማያሚ እና ዴንቨር የተጀመረ ሲሆን ከዚያን ጊዜ ጀምሮ ከ80 በላይ ሀገራት ውስጥ በሚሊዮኖች የሚቆጠሩ miles መንገዶችን በመሸፈን ተስፋፍቷል። በ Street View አማካኝነት በፓሪስ ሻምፕስ ኤሊሴ ጎዳና ላይ መሄድ፣ በጊዛ ፒራሚዶች ፊት ለፊት መቆም ወይም ደግሞ በጃፓን ገጠራማ አካባቢ ያለች ትንሽ መንደርን መመልከት እንችላለን። ይህንን ሁሉ ከወንበራችን ላይ ሆነን የትም ሳንንቀሳቀስ ነው። ዓለምን ትንሽና የተገናኘች እንድትመስል አድርጓታል። ነገር ግን Street View አከራካሪም ነበር። አንዳንድ ሰዎች ካሜራዎች ቤታቸውን፣ መኪናዎቻቸውን ወይም በአጋጣሚ ራሳቸውን ጭምር ሲቀርጽ ምቾት እንደማይሰጣቸው ገልጸው ነበር። ጉግልም የሰዎችን ፊትና የመኪና ሰሌዳዎችን በማደብዘዝ እንዲሁም ሰዎች ምስላቸው እንዲወገድላቸው የመጠየቅ አማራጭ በመስጠት ለዚህ ምላሽ ሰጥቷል። ይሁን እንጂ ትችት ቢኖርም Street View ለትምህርት፣ ለምርምርና ለፍትህ ስርዓት ሳይቀር ጠቃሚ መሳሪያ ሆኗል። የተጠርጣሪዎችን ቦታ በማረጋገጥም ወንጀሎችን ለመፍታት ረድቷል። ከ Google Maps ጠቃሚ ባህሪያት አንዱ የእውነተኛ ጊዜ የትራፊክ ትንበያ ነው። በሚሊዮኖች ከሚቆጠሩ ስማርትፎኖች የተገኘ መረጃን በመጠቀም Google Maps የትራፊክ ሁኔታን መተንተን፣ አደጋዎችን መለየትና ለአሽከርካሪዎች በቅጽበት አማራጭ መንገድን ማሳየት ይችላል። ስርዓቱ አሁን እየሆነ ያለውን ብቻ አይመለከትም። በቦታው ስንደርስ ትራፊኩ ምን ሊመስል እንደሚችል ለመተንበይ artificial intelligence ን ይጠቀማል። ይህ ማለት ጉግል ከጠዋቱ 1:30 ይልቅ 1 ሰዓት ከሩብ ላይ እንድንወጣ ሲነግረን በሚቀጥሉት 15 ደቂቃዎች ውስጥ ትራፊኩ እንዴት እንደሚጨምር አስቀድሞ ስለተነበየ ነው። Google Maps ከአንድ ቦታ ወደ ሌላ ቦታ መሄጃ ብቻ አይደለም፣ በመካከላቸው ያለውን ነገርም ለማወቅ ይረዳናል። ቢዝነሶች በ Google Maps ሊያገኙ የሚችሉት ጥቅም እጅግ ትልቅ ነው። ምግብ ቤቶች፣ ሱቆች፣ የውበት ሳሎኖችና አገልግሎት ሰጪዎች ደንበኞች በአቅራቢያዬ ብለው ሲፈልጉ በካርታው ላይ የሚገኙ ሁሉ እንዲታዩ ይረዳቸዋል። በ Google Maps ላይ የሚሰጡ አስተያየቶች፣ ፎቶዎችና ደረጃዎች ወይንም ratings የሰዎች ውሳኔ ላይ በእጅጉ ተጽዕኖን ያሳድራሉ። በብዙ መልኩ የድሮውን የንግድ ማውጫ ወይም Yellow Page ሲባሉ የነበሩትን ተክቷል። ለተጓዦች Google Maps ሙሉ ጉዞዎችን ለማቀድ ይረዳል። የት እንደሚቆዩ፣ ምን እንደሚበሉ፣ ምን እንደሚመለከቱ ሁሉም በአንድ application ውስጥ መገኘት ይችላሉ። Google Maps በአደጋ ጊዜም ወሳኝ መሳሪያ ሆኗል። በተፈጥሮ አደጋዎች ወቅት ስለ መንገድ መዘጋት፣ ስለ መጠለያ ቦታዎችም የእውነተኛ ጊዜ መረጃዎችን እያሻሻለ ያቀርባል። በአውሎ ነፋሶች፣ በመሬት መንቀጥቀጦች ወይንም በሰደድ እሳት ጊዜ የአደጋ ጊዜ አገልግሎቶች ምላሾችን ለማስተባበርና ሰዎችን ወደ ደህና ቦታ ለመምራት Google Maps ጥቅም ላይ ይውላል። ይህም Google Maps ን ከአቅጣጫ መሳሪያነት በላይ የህይወት አድን መስመር ያደርገዋል። እንዲህ ካለው ትልቅ አቅም ጋር ታዲያ ውዝግቦችና ተግዳሮቶች አብረው መምጣታቸው አልቀረም። በተለይም በ Street View እና አካባቢን በመከታተል ረገድ የግላዊነት ጉዳይ ዋነኛ አሳሳቢ ነገር ሆኗል። አንዳንድ መንግስታት ጉግል በጣም ብዙ መረጃዎችን ይሰበስባል ሲሉ ከሰዋል። ሌላው ደግሞ Google Maps በሚያስደንቅ ሁኔታ እጅግ ብዙ መረጃና አገልግሎት መስጠት የሚችል ቢሆንም የተሳሳተ መረጃን የሚሰጥባቸው አጋጣሚዎችን መኖራቸው ነው። በተሳሳተ መረጃ ምክንያት ሾፌሮችን ወደ ሐይቆች፣ ጫካዎች ወይም ወደማይወጡባቸው መንገዶች የመራበት አጋጣሚዎች ነበሩ። በፖለቲካዊ ውዝግብ ውስጥ ባሉ ሀገራት መካከል ደግሞ የካርታ ጉዳይ አከራካሪ ሊሆን ይችላል። የማን ድንበር ይታያል፣ እንዴትስ ይሰመራል የሚለው ነገር ዓለም አቀፍ ውጥረቶችን ሊፈጥር ይችላል። ቀጣይ የ Google Maps ጉዞ በ augmented reality እና በ artificial intelligence በመታገዝ የሚቀጥል ነው። ጉግል ቀደም ሲል እንደ Live View ያሉ አገልግሎቶችን አስተዋውቋል። ይህም ስልካችንን ከፍ አድርገን ስንይዝ በእውነተኛው ዓለም ላይ የተደራረቡ ቀስቶችን በማሳየት ወዴት መሄድ እንዳለብን ይመራናል። ይህ ዲጂታል ካርታውን በአካል ከሚታየው እውነታ ጋር ያዋህዳል። Google Maps ካርታ ብቻ ሳይሆን የእኛም ምርጫዎች፣ ልምዶችና አካባቢያችንን በእውነተኛ ጊዜ በመረዳት አይነተኛ ረዳት የሚሆነን መሳሪያ ነው። Google Maps የሰው ልጅ ከፕላኔታችን ጋር ያለውን ግንኙነት እንደገና የቀረጸ የቴክኖሎጂ ውጤት ነው። ጉዞን፣ ንግድን፣ የአደጋ ጊዜ ምላሾችንና ስለ ርቀት ያለንን አስተሳሰብ ቀይሯል። ከ Google Maps በፊት ዓለም ሰፊና ለማሰስም ውስብስብ የሆነች ትመስል ነበር። ዛሬ ግን ሁሉም ነገር በቀላሉ የምንደርስበት፣ የምንቆጣጠረውና እርስ በርስ የተገናኘ ሆኖ ይሰማናል። ከዚህ በፊት ሄደን የማናውቅባቸውን ከተሞች ማሰስ፣ ጉዞዎችን በቀላሉ ማቀድና በሌላ መንገድ ልናውቃቸው የማንችላቸውን ቦታዎች ማግኘት እንችላለን። Subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እንጋብዛለን። ሰላም ቆዩን።